በውሃ መስኖና ኢነርጂ ሚኒስቴር እየተገነቡ ከሚገኙ የመስኖ ፕሮጀክቶች በደቡብ ክልል ስልጤ ዞን የካሊድ ዲጆ የመስኖ ፕሮጀክት የግንባታ ስራ ተጀምሯል። ፕሮጀክቱ ከ1.2 ቢሊዮን ብር በላይ ወጪ የሚካሄድ ሲሆን 8 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም እንዳለውም ተገልጿል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በግንባታው ማስጀመር ስነ ስርዓት ላይ እንዳሉት የመስኖ ፕሮጀክቱ ከ1800 ሄክታር በላይ መሬት የማልማት አቅም አለው። ለፕሮጀክቱ ስኬትም ህብረተሰቡና የሚመለከታቸው አካላት ርብርብ እንዲያደርጉ ዶክተር ኢንጂነር ስለሺ በቀለ ጠይቀዋል።
ግድቡ የ27 ሜትር ከፍታ፣ የ1731 ሜትር ርዝመት ኖሮት በአለትና በውስጥ በኩል በሸክላ አፈር ወይም clay core በምንለው የሚገነባ ነው። በዚህም 8 ሚሊዮን ኪዩቢክ ሜትር ውሃ የሚይዝ ሲሆን የዋና ዋናና ሌሎች የውሃ ቦይ ስራዎች፣ የተለያዩ የሃይድሮሊክስ ግንባታ ስራዎች፣ የውስጥ ለውስጥ መንገዶችና ሌሎችንም የሚያካትት ነው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ፕሮጀክቱ ከመስኖ ልማት በተጨማሪ ለወጣቶች የስራ ዕድል እንደሚፈጥር ተናግረዋል።
በግንባታውም ሂደት ሆነ ከግንባታው በኋላ ከመስኖ ልማት በተጓዳኝ በሌሎች ዘርፎችም ለወጣቶቻችን ከፍተኛ የስራ ዕድል የሚፈጥር ነው።
በሥነ ስርዓቱ ላይ የተገኙት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው ከለውጡ በኋላ ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች እየተሰሩ ነው ብለዋል።
የስልጤ ዞንም ለ2 አስርት ዓመታት የከረሙ ጥያቄዎች፣ ምናልባትም ይሄኛው ፕሮጀክት የ23 ዓመት እድሜ ጥናት ከተጀመረ ጊዜ ጀምሮ ያስቆጠረ ረዥም ታሪክ ያለው ፕሮጀክት ነው። ነገር ግን በአመራሩ ቁርጠኝነት እና በተያዘው የለውጥ አቅጣጫ መነሻነት በፍጥነት እነዚህን ጥያቄዎች ለመመለስ ተችሏል እና ይሄ ትርጉሙ በጣም ትልቅ ነው።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ፕሮጀክቱ የዞኑን ኢኮኖሚያዊ አቅም ለማጠናከር ያግዛል ነው ያሉት።
በሚፈጠረው ሰው ሰራሽ ሐይቅ አሳ በማምረትና የመዝናኛ ማዕከላትን በመፍጠር የስልጤ ዞንን የቱሪዝም ማዕከል ለማድረግ ሰፊ እድል ይሰጣል።
የዞኑ ነዋሪዎችና አርሶ አደሮችም ለፕሮጀክቱ ስኬት የበኩላቸውን ትብብር እንደሚያደርጉ ተናግረዋል።
የትኛውንም አይነት ከኛ የሚፈለገውን ድጋፍ ከመሬት አቅርቦት ጀምሮ ያለውን ነገር ለማቅረብ ለመደገፍ ዝግጆች ነን።
ፕሮጀክቱ እስከ መጨረሻ እስከሚሄድ ድረስ፣ እውን እስከሚሆን ድረስ ትግል አድርገን ሁሉም ነገሮችን ከጎን ሆነን መስኖ የተሻለ ምርትና ውጤታማ አርሶ አደሩ እስከሚያደርግ ድረስ አጋዥ ማህበረሰብ መሆኑን በማህበረሰቡ ለመግለጽ እፈልጋለሁ።
የካሪር ዲጆ የመስኖ ፕሮጀክት በ2 ዓመት ጊዜ ውስጥ እንደሚጠናቀቅም ተገልጿል።